ሀገራዊ ለውጡን ተከትሎ እየተመዘገቡ የሚገኙ የልማት ውጤቶችን የሚደግፍ ሰላማዊ ሰልፍ የምስራቅ ሲዳማ ዞን ነዋሪዎች በበንሳ ዳዬ ከተማ አካሂደዋል። በጠላቶቻችን የቆየ ሴራና በተላላኪዎቻቸው ድንፋታ የእድገት ጉዟችን አይደናቀፍም ያሉት ሰልፈኞቹ የሀገርን የእድገት ከፍታ ለማረጋገጥ ከለውጡ አመራር ጎን መቆማቸውን አረጋግጠዋል። በሰላማዊ የድጋፍ ሰልፉ ላይ ተገኝተው መልእክት ያስተላለፉት የሲዳማ ክልል ብልጽግና ፓርቲ ጽህፈት ቤት የፖለቲካና አቅም ግንባታ ዘርፍ ኃላፊ አቶ አስፋው ጎኔሶ የሲዳማን ሕዝብ የዘመናት ጥያቄ የነበረውን በክልልነት የመደራጀት ጥያቄ ምላሽ ያገኘው ጠቅላይ ሚኒስትር ዶክተር አብይ አህመድ በሚመሩት የለውጡ መንግስት መሆኑን በማሳያነት ገልጸዋል። የሚታዩ ተጨባጭ የልማት ስራዎች እየተከናወኑ መሆኑን በመጥቀስ
በአሁኑ ጊዜ ሀገራችን እየመራ ያለው ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ እና ከእሳቸው ጋር የነበሩ ሰዎች ያመጡትን ለውጥ ለመደገፍና በቀጣይም ይሄ ለውጥ ቀጣይነት እንዲኖረው የታቀደው እድገትና ልማት እንዲፋጠን፣ ማህበራዊ ልማት እንዲፋጠን፣ ኢኮኖሚያዊ ልማት እንዲፋጠን፣ መልካም አስተዳደሮች ችግሮች እንዲቀረፉና የውጭ ግንኙነት ዲፕሎማሲ ስራዎች በተጠናከረ ሁኔታ እንዲሄድ ለማድረግ በአሁኑ ጊዜ እንደ ሀገርም እንደ ክልላችንም አሁን ባለንበት በዚህ ዞንም ድጋፍ እየተደረገ ነው ያለው። በአረንጓዴ ልማት በአየር ንብረት ለውጥ የማትበገር ሀገር ለማድረግ በዓለም አቀፍ ደረጃ በአረንጓዴ ልማት አረንጓዴ አሻራ ከማሳረፍ አንጻር ትልቅ ሚና ተጫውቷል ይህ መንግስት።
በድጋፍ ሰልፉ ከ40 ሺህ በላይ የዞኑ ነዋሪዎች መሳተፋቸውን ያስረዱት የምስራቃዊ ሲዳማ ዞን ዋና አስተዳዳሪ ዶክተር ማቴ መንገሻ የለውጡ መንግስት ወደ ኃላፊነት ከመጣበት ጊዜ ጀምሮ ሀገራችንን በዓለም አደባባይ ከፍ ብላ እንድትታይ በርካታ የልማት ተግባራትን እያከናወነ መቆየቱን ገልጸዋል።
ምስራቃዊ ሲዳማ ዞን ደረጃ 40 ሺህ ህዝብ እንግዲህ ተሳትፏል ተብሎ ነው እንግዲህ የተወሰደው። እንደሚታወቀው ይህ ለውጥ መንግስት ከመጣ 6 ዓመታትን አስቆጥሯል። በተለይም በ6ቱ ዓመታት ውስጥ ሀገራችን ከዚህ በፊት በጉስቁልና በድህነት ነው የምትታወቀው። ይህ መንግስት ከመጣ በኋላ፣ ይህ ለውጥ ከመጣ በኋላ ሀገራችን በዓለም አውድ ከፍ ብላ እንድትታይ፣ በተለይ በኢትዮጵያ ታሪክ እንደምናውቀው ሰላም ኖቤል ሽልማት ያሸነፈ መሪም ሆነ ግለሰብ አልነበረንም። ይህንን በማሸነፍም ከሀገራችን ፈርቀዳጅ አመራር መሆን ችሏል። ይህም ሀገራችን ስም ከፍ ያደረገ ሆኖ ነው ያለፈው። ይሄ ብቻ አይደለም። ምናልባት በልማትም ጎዳና ካየን ህዳሴ ግድብ ታንቆ ነው የነበረው። በግለሰቦች እና በቡድን ልማቱ ታጥፎ ነበር ማለት ይቻላል። ይህንን አመራርን በማስተካከል፣ የገንዘብ አወጣጥና አስተዳደርን በማስተካከል ግንባታው አሁን ሰሞኑን እየወጡ ባሉ መረጃዎች ደረጃ ከ95 እና ከዛ በላይ ደረጃ ደርሷል የሚል ነው። ይህንንም የተለያየ ሀገራት እና አንዳንድ የልማታችን የሚጠሉ ሀገራት ጡጫን እያሳዩ በተለያየ ቢያስፈራሩ ይህንን ወደ ኋላ በማለት ህዝባችንም መንግስታችንም ወደፊት መግፋት ችሎ ያንን ደረጃ ማድረስ ችሏልና ይህም የለውጡ ትሩፋት ነው ብሎ መውሰድ ይቻላል።
በክልል የመደራጀት ህገ መንግስታዊ መብታችንን ያከበረልን የለውጡ መንግስት አመራር ለመደገፍ መገኘታቸውን ያስረዱት ሰልፈኞች ከዚህም ባሻገር ባለፉት 6 ዓመታት የተከናወኑ የልማት ስራዎች አስደሳችና የሚደገፉ ስለመሆናቸው አስረድተዋል።
በዚህ መንግስት ጊዜ ነው የእኛን የክልል መንግስት አቋቁመን ራሳችንን ችለን ራሱ ሲዳማ ክልል መንግስት ሆኖ የክልል መንግስት ሆኖ ራሱን እንዲመራ እየተደረገውና በዚህ በኩል እኛም በጣም ተጠቃሚዎች ነን።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የለውጡ መንግስትን እየመሩ እስከ ዛሬ ስላደረሱን ይህንን ምስጋና ስላለን እኛንም ከለውጡ ጋራ ለውጥን ስላገኘን ለዚህ ነው ዛሬ ሰልፍ ወጥተን እያከበርን ያለ ነው።
በድጋፍ ሰልፉ በምስራቃዊ ሲዳማ ዞን የተውጣጡ በርካታ ነዋሪዎች ታድመዋል።